በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የዛሬው መልእክታችን በቤተ ክርስቲያናችን አቆጣጠር መሰረት ከሥላሴ በኋላ 20ኛው እሁድ ስለ ይቅርታ አደራረግ በሚል ርዕስ ስር በተሰጡት የመጽሐፍ ቅዱስ ክፍሎች ላይ የተመሰረተ ሲሆን በተለይ የምናተኩርበት በወንጌሉ ክፍል ማለትም በማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 22 ባለው ክፍል ላይ ነው። ወደ መልእክታችን ከመግባታችን በፊት ክፍሉን አንብበን አጭር ጸሎት እናደርጋለን። ማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 22 ያለውን በጌታችን በኢየሱስ ክርስቶስ ስም አነባለሁ። ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ቢሰማ ወንድምህን ገንዘብህ አደረግከው። ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሦስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። አሜን። እንጸልይ። እግዚአብሔር አምላካችን ሆይ እጅግ እናመሰግንሃለን ስለሰጠኸን ስለዚህ ጊዜ። በዚህ ጊዜ ደግሞ እንለምንሃለን አምላካችን እግዚአብሔር ሆይ በቃልህ ወደ እያንዳንዳችን እንድትመጣ፣ በልባችን እንድትናገረን፣ መንገድህን እንድታሳየን፣ በመካከላችን እንድትሆን እንድትባርከን። እግዚአብሔር አምላካችን ሆይ በነገር ሁሉ እዚህ ቦታ የሚደረገው ሁሉ ጌታ ሆይ ለአንተ ክብር ይሁን። በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን። እግዚአብሔር ማንም ሰው በኃጢአቱ እንዲጠፋ ስለማይወድ አንድያ ልጁን ለሰው ልጆች ሁሉ አሳልፎ ሰጥቷል። በጌታችን ኢየሱስ ክርስቶስና በሥራው አምኖ የኃጢአትን ይቅርታ የተቀበለ ማንም ሰው ደግሞ የበደሉትን ሁሉ ይቅር እንዲል ታዟል። የኃጢአት ይቅርታ የማያቋርጥ የእግዚአብሔር ስጦታ በመሆኑ ዘወትር ኃጢአታችንን እየተናዘዝን የእግዚአብሔርን ምሕረትና ይቅርታ መቀበልና በማንኛውም አይነት በደል ውስጥ የሚገኙትን የበደሉንንም ጭምር መርዳት ይጠበቅብናል። የዛሬው መልእክታችን በዋነኛነት ኃጢአተኛን ወደ እግዚአብሔር መመለስ የምዕመናን ኃላፊነት መሆኑን ያሳስበናል። አንድን በማንኛውም በደል ውስጥ ያለን ሰው ወደ እግዚአብሔር ለመመለስ ጌታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ ነፍሱን ሲሰጥ ያሳየውን ምሳሌ ማለትም ታማኝነቱን፣ ፍቅሩን፣ ትሕትናውንና ትዕግስቱን መከተል ይጠይቃል። በቁጥር 15 ላይ ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው የሚለው ተበዳይ በደልን ሳይቆጥር በዳዩን ለመመለስ ፍቅርና ትሕትና በማሳየት ጊዜውን ሊሰጠው እንደሚገባ ያሳየናል። ተበዳይ ለብቻው ከበዳይ ጋር ጊዜ መውሰዱ ፍቅር፣ ትሕትናና ትዕግስትን ብቻ ሳይሆን የበዳዩ በደልና ኃጢአት ያለ ጊዜ በሌሎች ዘንድ እንዳይሰማና በደለኛው በመሸማቀቅ እልክ በመያዝ ንስሐ ከመግባት እንዳይታቀብ ለመርዳት ነው። ይህንን እድል ተጠቅሞ በደለኛ መሆኑን አውቆና ተጸጽቶ ንስሐ የገባ በዳይ የእግዚአብሔርን ምሕረት ያገኛል። በቁጥር 15 ላይ ቢሰማ ወንድምህን ገንዘብ አደረግከው ይላልና። ይህ ሙከራ ካልተሳካ የበዳዩ ይቅርታን የማግኘት ዕድል አበቃ ማለት ነውን? አይደለም። የእግዚአብሔር ይቅርታና ምሕረት በአንድ ወይም በሁለት ሙከራ የሚያበቃ አይደለም። የእግዚአብሔር ይቅርታ ገደብ የለውም። በመጀመሪያው ሙከራ ልቡ ሊነካ ያልቻለው ሰው በሁለተኛው ሙከራ ወይም በሦስተኛው ሙከራ መንፈስ ቅዱስ ልቡን ሊነካ ይችላል ብሎ በማሰብና በማመን ተገቢውን ጥረት መቀጠል ይገባል። በቁጥር 16 ላይ ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ የሚለው የእግዚአብሔር ቃል ይህንኑን ያስታውሰናል። በማንኛውም የሥራ ሂደት ውስጥ አንድ ተሞክሮ ተገቢውን ውጤት ያላስገኘን ስራ ተስፋ ቆርጦ ከመተው ይልቅ ሁለተኛ፣ ሶስተኛ እድሎችን በመጠቀም ሙከራውን መቀጠል የተሻለ ውጤት እንደሚያስገኝ ጥርጥር የለውም። ሆኖም ይህ አይነት ሙከራ ትዕግስት ይጠይቃል፣ ራስንም መስጠት ይጠይቃል። ሁለትና ሶስት ሰዎች ሆኖ መስራትም እንዲሁ አንድ ሆኖ ከመስራት እጅግ ይበልጣል። ከአንድ በላይ የሆኑ ሰዎች አንድን ኃጢአተኛ ለመመለስ በአንድ ልብ ሲሰሩ ለምክርና ለተግሳጽ የሚሆን ልብ የሚነኩ የጥበብ ቃላት ይፈልቃሉ። እግዚአብሔር በዚህ አይነት በተቀደሰ ዓላማ አንድነት ካላቸው ሰዎች ጋር በመስራት ኃጢአተኛውን ይመልሳል። ይህንን አይነት አንድነትና ፍቅር እንዲሁም ትዕግስት የተመለከተ ኃጢአተኛ ወደ ልቡ ተመልሶ የሚሰጠውን ምክር በትህትና በመቀበል ንስሐ ሊገባ ወይም ሊመለስ ይችላል። በዳዩ ይህንን እድል ካልተጠቀመ ግን ለቤተ ክርስቲያን ንገራት የሚል ቃል ደግሞ እንመለከታለን። ቁጥር 16 ላይ ባልንጀሮቹን አልሰማ ያለው በዳይ ጉዳይ ለቤተ ክርስቲያን ይነገር ሲል ጸሐፊው አሁንም የተሻለ አገልግሎት፣ ምክርና ጸሎት አግኝቶና ተጸጽቶ ንስሐ እንዲገባና የእግዚአብሔርን ምሕረት እንዲቀበል እድል ለመስጠት ነው እንጂ ለፍርድ አይደለም። ምክንያቱም ቤተ ክርስቲያን በቃሉና በቅዱሳት ምስጢራት አማካይነት መንፈስ ቅዱስ የሚሰራባት፣ መንፈስ ቅዱስ ለኃጢአተኞች የእግዚአብሔርን ጸጋና ኃይል ወይም የኃጢአት ይቅርታ የሚያድልበት መንፈሳዊ ስልጣን ያላት ተቋም ናት። ስለዚህ መንፈስ ቅዱስ ቃሉ በሚሰበክበት ቦታ፣ ቅዱሳት ምስጢራት በሚፈጸሙበት ቦታ ተገኝቶ በቤተ ክርስቲያን ውስጥ ማለት ነው ኃጢአተኞችን ይቀበላል ማለት ነው። ለኃጢአተኞችም ደግሞ ይቅርታን ይሰጣል፣ ኃጢአተኞችን ያድሳል ማለት ነው። ለዚህ ነው ለቤተ ክርስቲያን የሚቀርበው የአንድ ኃጢአተኛ ጉዳይ። የቤተ ክርስቲያን ወይም የቤተ ክርስቲያን ሽማግሌዎችን ምክርና ተግሳጽ አልሰማ ያለ ሰው ምን ይሆናል? በቁጥር 17 ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ ይላል። የቤተ ክርስቲያንን ምክርና ተግሳጽ አልሰማ ያለውን ሰው ለምን ከቀራጮች ጋር አነጻጸረ ጸሐፊው? ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ቀራጮች የሮማን መንግስት በመወገን ከመጠን በላይ ቀረጥ በማስከፈል ትርፉን ለራሳቸው ያስቀሩ ስለነበረ በአይሁዶች ዘንድ የተጠሉና ከአይሁዶችም ማህበር የተገለሉ ነበሩ።
ቤተ ክርስቲያንን ወይም የቤተ ክርስቲያንን ትምህርትና ተግሳጽ አልሰማም በማለት በጸጋ ምስጢራቱ አማካይነት የእግዚአብሔርን ጸጋ ለመቀበል ፈቃደኛ ያልሆነ ሰው ልክ እንደ ክርስቶስ ዘመን ቀራጮች ከምዕመናን ኅብረት ውጭ ይሆናል ማለት ነው። መንፈስ ቅዱስም ይቅርታውን በቤተ ክርስቲያን አማካይነት በሚሰራው የጸጋ ምስጢራቱ በኩል ንስሐ ለሚገቡ ኃጢአተኞች እንደሚያድል ሁሉ እምቢተኞችን ደግሞ ጸጋውን ይከለክላል ማለት ነው። ስለዚህ ልቡን አደንድኖ ቤተ ክርስቲያንንና ትምህርቷን ተግሳጿን እምቢ ያለ ሰው መንፈስ ቅዱስን የመቀበል፣ የእግዚአብሔርን ጸጋ የመቀበል፣ የእግዚአብሔርን ምሕረት የመቀበል እድል አይኖረውም ማለት ነው። ይህ ደግሞ ትልቅ ጉዳት ነው ለአንድ ሰው። ይሁን እንጂ እንደ አረመኔና እንደ ቀራጭ ይሁንልህ የሚለው አባባል በኃጢአቱ ከእግዚአብሔር መንጋ የተለየው በደለኛ፣ የእግዚአብሔርን መንፈስ መቀበል የተሳነው፣ የእግዚአብሔርን ይቅርታ መቀበል የተሳነው በደለኛ ሰው የእግዚአብሔርን ምሕረት ተመልሶ ማየት ከቶ አይችልም ማለት አይሆንም። እግዚአብሔር በኃጢአታቸው ምክንያት የጥፋትን መንገድ የተያዙትን ሰዎች ሁሉ ይፈልጋል። ወንጌል ሰምተው ወደ እርሱ እንዲመለሱ ይወዳል። ስለዚህ እንደ ቀራጭ የተቆጠሩትን እምቢተኞችን፣ ከቤተ ክርስቲያን የተለዩትን፣ ከምዕመናን ኅብረት የወጡትንም እነዚህንም ቢሆን በወንጌሉ እንደገና ወደ ራሱ ሊመልስ ይፈልጋል። ጌታችን ኢየሱስ ክርስቶስ በምድራዊ አገልግሎቱ ጊዜ ከቀራጮችና ከኃጢአተኞች ጋር በመቀመጥና በመብላት ወንጌልን እንዲሰሙ ወደ እግዚአብሔር መንግሥትም እንዲመለሱ ማድረጉ ለዚህ ትልቅ ማሳያ ነው። በመሆኑ ከምዕመናን ኅብረት የተወገደው ምስኪን ኃጢአተኛ ዘወትር ሳይሰለች በትሕትናና በፍቅር በመቅረብ የሚመክረው፣ የሚገስጸው፣ የሚጸልይለት ሰው ቢያገኝ ንስሐ በመግባት ወደ እግዚአብሔር ኅብረት ሊመለስ ይችላል። እንደገና ይቅርታ መቀበል ይችላል፣ ሊድንም ይችላል። አንድ ወቅት ክርስቲያን ወንድሞችንና እህቶችን ለመስማት ፈቃደኛ ያልሆነ ሰው ሐሳቡን የሚቀይርበት፣ ንስሐም የሚገባበት ጊዜ ይኖራል። ክርስቶስ ኃጢአተኞችን ወደ ንስሐ ለመጥራት ስለመጣ ለኃጢአተኞች ከእግዚአብሔር ዘንድ ተስፋ አለ። ስለዚህ ኃጢአተኞችን ቤተ ክርስቲያን ሳታቋርጥ ልትፈልጋቸው፣ ልትጸልይላቸው ያስፈልጋታል ማለት ነው። ወንድሞችና እህቶች፣ ዛሬ የኃጢአት ይቅርታ የማያቋርጥ የእግዚአብሔር ሥራ እንደሆነ ሰምተናል። የኃጢአት ይቅርታ ንጹሕ ወንጌል ሲሰበክ የወንጌል ቃል ሰምተውና በኃጢአታቸው ተጸጽተው ለሚመለሱ ሁሉ የሚሰጥ የሁል ጊዜ የእግዚአብሔር ስጦታ ነው። ዛሬ በተለያዩ ምክንያቶች ንስሐ መግባት ተስኗቸው ከምዕመናን ኅብረት የተለዩና በመንፈሳዊ ሕይወታቸው እጅግ የተጎዱ በርካታ ሰዎች በዙሪያችን እንዳሉ መገመት ይቻላል። እኛው ምዕመናን የበደሉንን ይቅር ማለት የተሳነን፣ በእኛ ምክንያት ከቤተ ክርስቲያን ኅብረት የተለዩ፣ ከምዕመናን ኅብረት የተለዩ ሰዎች እንዳሉ እያንዳንዳችን ማሰብ ይጠበቅብናል። እነዚህ ሰዎች ተስፋቸው ምን ይሆን?
እነዚህ ሰዎች ከእግዚአብሔር ዘንድ ተስፋ አላቸው። እግዚአብሔር ከመንጋው የተለዩትን በቃሉ ሁል ጊዜ ይፈልጋልና። እግዚአብሔር ከመንጋው የተለዩትን፣ የሚባዝኑትን፣ ወደ ልባቸው መመለስ የተሳናቸውን ሰዎች ሁል ጊዜ በቃሉ ይፈልጋቸዋል። ንስሐ እንዲገቡም ይጋብዛቸዋል፣ ይጠራቸዋል። ዛሬ እኛንም ቢሆን የበደሉንን ይቅር እንድንል፣ በተለያዩ ምክንያት ከቤተ ክርስቲያን ንብረት ተለይተው የጠፉትን እንድንፈልግ ይህ ቃል ይሞግተናል። የበደሉንን ይቅር በማለት ወደማያልቀው የእግዚአብሔር ምሕረትና ይቅርታ ለመመለስ ስንተጋ ለእኛም ቢሆን የእግዚአብሔር ጸጋ ይበዛልናል። ጌታችን ኢየሱስ ክርስቶስ ባስተማረን ጸሎት እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን የሚለው ቃል ይህንኑን ያስታውሰናል። ስለዚህ የበደሉንን ይቅር ማለት፣ የጠፉትን መፈለግ ኃላፊነታችን ነው፣ ግዴታችንም ነው። የእግዚአብሔርም ጸጋ የምንቀበልበት ደስ የምንሰኝበትም መንገድ ነው። በሌላ በኩል ደግሞ ወንድሞችና እህቶች፣ የጠፉትን ሰዎች መዘንጋት፣ ኃጢአተኞች እየጠፉ እያሉ ዝም ብሎ ማየት ተጠያቂነት አለው። ስለዚህ ዛሬ ወደ ልባችን ተመልሰን የጠፉትን ለመፈለግ፣ የበደሉንን ይቅር ለማለት ልንወስን ያስፈልጋል። ይህንን ማድረግ እንድንችል እግዚአብሔር አምላካችን በጸጋው ይርዳን። አሜን። እንጸልይ። አምላካችን እግዚአብሔር ሆይ፣ ስለሰማነው ስለዚህ ቃልህ እናመሰግንሃለን። የሰማነው ይህንን ቃልህን ባርክልን። በዚህ በሰማነው ቃልህ መተሳሰብ እንድንችል፣ መፈላለግ እንድንችል፣ መረዳዳት እንድንችል፣ አንዱ ሌላውን እንዲመልስ እግዚአብሔር አምላካችን ሆይ ኃይልህን እንድትሰጠን እንለምንሃለን። ጸጋህን አብዛልን። የጠፉትን፣ ከቤት የወጡትን፣ እግዚአብሔር ሆይ ወደ ልባቸው መመለስ የተሳናቸውን ሰዎች አንተ ወደ ልባቸው እንዲመለሱ እርዳቸው። እኛም ተነስተን እንድንፈልጋቸው ኃይልህንና ጸጋህን ስጠን። እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም